ጤና ይስጥልኝ፣ እንደምን ውላችኋል። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። በሺዎች መስዋዕትነት የተገኘውን ሰላም፣ ልማትና ዴሞክራሲ የማስቀጠል ታሪካዊ ኃላፊነት እንዳለባቸው ወጣቶች ገለጹ። ብሪታንያ በአውሮፓ ህብረት አባልነቷ ትቆይ ወይም አትቆይ በሚል በአገሪቱ በነገው ዕለት ህዝበ ውሳኔ ይደረጋል። አብራችሁን ቆዩ። ኢትዮጵያ በህዝቦች ነጻ ፍላጎት ላይ የተመሰረተ የፌዴራሊዝም ስርዓት መከተል በፖለቲካ፣ በኢኮኖሚና በማህበራዊ ጉዳዮች ላይ አመርቂ ውጤት እያስመዘገበች እንደምትገኝ የፌዴሬሽን ምክር ቤት አፈ ጉባኤ ገለጹ። ምክትል አፈ ጉባኤው አቶ መሐመድ ረሺድ የሶማሊያ ልዑካን ቡድንን በቢሮአቸው ተቀብለው ሲያነጋግሩ የፌዴራሊዝም መገለጫና የህዝቦች የቃል ኪዳን ሰነድ የሆነውን የዲሞክራሲያዊ ህገ መንግስት በህዝቦች ነጻ ፍላጎት መቅረጽና በማጽደቅ በሀገሪቷ በህዳሴ ላይ እንድትገኝ አስችሏል ብለዋል። የሶማሊያ ልዑካን ቡድን መሪ ዶክተር ያህያ አሊ ኢብራሂም በበኩላቸው ሶማሊያ የምትገነባው የፌዴራሊዝም ስርዓት ከኢትዮጵያ ተሞክሮ መውሰድ እንደምትፈልግ ገልጸዋል። መረጃውን ያደረሰን የፌዴሬሽን ምክር ቤት ኢንፎርሜሽን ኮሚኒኬሽን አገልግሎት ዳይሬክቶሬት ነው። በሺዎች መስዋዕትነት የተገኘውን ሰላምና ልማት ዲሞክራሲ የማስቀጠል ታሪካዊ ኃላፊነት እንዳለባቸው ወጣቶች ገለጹ። የሰማዕታት ሐውልት በየዓመቱ ከፍተኛ ቁጥር ባላቸው ጎብኚዎች እየተጎበኘ መሆኑ ተገልጿል። በሪሁ ላይ ከመቀለ ተጨማሪ ዘገባ አለው።
የትግራይ ህዝብ ከ1967 እስከ 1983 ዓ.ም ባካሄደው የ17 ዓመታት የትጥቅ ትግል ጊዜ ከ60 ሺህ በላይ መስዋዕትነት ከፍሏል። ከ100 ሺህ በላይ ደግሞ አካላቸውን ጎድለዋል። ለከፈሉት መስዋዕትነት ለማስታወስ ደግሞ በ1987 ዓ.ም በመቀለ ከተማ የሰማዕታት ሐውልት ቆሞላቸዋል። ታጋይ መለስ ዜናዊ የሰማዕታት ሐውልት ለመገንባት የሚያስችል የመሰረተ ድንጋይ ሲያስቀምጡ ሐውልቱ ቁስላችን ለማስታወስ ሳይሆን የህዝብ ልጆች ለሀገር ሲሉ የከፈሉትን መስዋዕትነት ለማስታወስ እንደሆነ ገልጸው ነበር።
ሓወልቲ እዚኣ ኣብዚ ንተኽላ ናብዚ ንምብጻሕ ነዊሕ መንገዲ ከም ዝነበረ።
ይህ እዚህ የምናቆመው ሐውልት ምን ያህል ረዥምና መራራ ትግል አካሄደን ላለንበት ደረጃ እንደደረስን የምናስታውስበት ነው። በዚህ ሂደት መርቃችሁ ወደ ትግል ልካችኋቸው ያልተመለሱ ልጆቻችሁን የምንዘክርበት ነው። አሁን ከኛ የሚጠበቀው በሰማዕታት አጥንት የከበሩ ተራሮችን አልምተን አረንጓዴ በማድረግ ራሳችንን መቻል ነው።
51 ሜትር ቁመት ያለው የሰማዕታት ሐውልት በትግሉ ጊዜ የታለፈውን ውጣ ውረድ በሚያሳይ መልኩ መገንባቱ በሰማዕታት ሐውልት የሙዚየም ባለሙያ አቶ አብርሃም መሐሪ ይገልጻሉ።
ያንን የቆመው ሐውልት በአራት እግሩ ቆሞ ይታየናል። ነይ አራት እግሮች ስናይ እንደ ታሪክ ይህንን የህወሓት ትግል ወይም የትግራይ ህዝብ ትግል ሰፊ የሆነ የህዝብ መሰረት እንደነበረው፣ ሰፊ የሆነ የህዝብ መሰረት ነበረው ስንል አርሶ አደሩም የተማረውም ወዛደሩም ሁሉንም ያሳተፈ ትግል ነበር። የሁሉንም ጥያቄዎች መፍትሄን የሚሰጥ ትግል ነበር ማለታችን ነው። ከዛው እላይ አካባቢ እነዚህ ወደ አራት አቅጣጫ የተዘረጉ እጆችን ይታዩናል። እነዚህ የተዘረጉ እጆችን በግንቦት 20 1983 ዓ.ም የደርግ ስርዓትን ተገርሶ በሀገራችን ልማታዊና ዲሞክራሲያዊ መንግስት እንደተመሰረተ በዚህ ድል ሁሉንም የኢትዮጵያ ህዝቦች እንዲሁም የትግራይ ህዝብ በጣም ደስተኛ መሆኑን ነው የሚገልጸው ማለት ነው።
የሰማዕታት ሐውልት ሙዚየምን ጨምሮ ባለፉት 11 ወራት 2000 የውጭ ዜጎች የሚገኝባቸው በ94,000 ሰዎች መጎብኘቱን ከሐውልቱ አስተዳደር ያገኘነው መረጃ ያመለክታል። በሰማዕታት ሐውልት ሲጎበኙ ያገኘናቸው ጎብኚዎች ሐውልቱ አሁን ለተገኘው ሰላምና ልማት ሲሉ ውድ ሕይወታቸውን ለከፈሉ ታጋዮች የምናስታውስበት ታሪካዊ ስፍራ ነው ብለዋል።
ወላጅ አባቴም ከሰማዕታቱ አንዱ በመሆኑ ያለኝን ክብር ለዚህም ያደረሱን እነሱ ስለሆኑ ለእኔ ይሄ ሐውልት የሚሰጠኝ ትርጉም እጅግ በጣም ከፍተኛ ነው። ሀገራችን በአፍሪካ ይሁን በዓለም ካሉ ትላልቅ አገሮች ሰርተ ለማሰለፍ እኛም የሰማዕታቱ አደራ ተቀብለን የበኩላችን አስተዋጽኦ እያደረግን በመሆኑ ዞሮ ዞሮ የነዚህ ሰማዕታት ውጤት ነው እኛ እዚህ እንዲደርስ ያደረገና ትልቅ ትርጉም አለው ለኔ።
ብዙ ታግለው እዚህ ደርሰው ያው ነጻነትንና አንድነትን ለማስገኘት ስለሆነ ይህን ትግል ያሳልፉትን ትግል ሰማዕታቱን መጥቼ ስላየው በጣም ደስ ብሎኛል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የራሳቸውን እድል በራሳቸው የመወሰን መብት ያጎናጸፋቸውን ህገ መንግስት እንዲጸድቅ የህዝብ ልጆች መስዋዕትነት ከፍተኛ ሚና አለው። ለሀገሪቷ የከፈሉት መስዋዕትነትም በዚህ ሐውልት አማካኝነት ከትውልድ ወደ ትውልድ እየተሸጋገረ ይኖራል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ በሪሁ ላይ መቀለ።
በሌላ በኩል የትግራይ ሰማዕታት ቀን ዛሬ ታስቦ ውሏል። በስነ ስርዓቱ ላይ በክልሉ ከአነስተኛ ወደ መካከለኛ ባለሀብትነት የተሸጋገሩ 263 አንቀሳቃሾች እውቅና ተሰጥቷቸዋል። ስነ ስርዓቱን የተከታተለው ባልደረባችን ሰላም ሙሉጌታ ነው። በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ትንሽ ቆይታ እናደርጋለን። ሰላም፣ እንደምን ውለሃል? እስቲ አጠቃላይ ዛሬ የነበረው ስነ ስርዓት ምን ይመስላል? እስቲ ያለህን መረጃ አካፍለን።
አመሰግናለሁ አንተነህ። በትግራይ ክልል የሰማዕታት ቀን ለ28ኛ ጊዜ የተከበረው በዛሬው ዕለት ሲከበር እንግዲህ ጠዋት በማለዳ የክልሉ ምክትል ርዕሰ መስተዳድር ዶክተር አምባሳደር አዲስ ዓለም ባሌማ የአበባ ጉንጉን የማስቀመጥ ስነ ስርዓት በሰማዕታት ሐውልት ስር አከናውነዋል። ከዛም በመቀጠል እንግዲህ በዛሬው ዕለት በዋናነት የተከናወነው ለጥቃቅንና አነስተኛ ተቋማት ወደ መካከለኛ ለሚሸጋገሩት ማለት ነው እውቅና የመስጠት ስነ ስርዓት ነበረ። በዚህ መሰረት ለ263 ያህል የአንቀሳቃሾች ከአነስተኛ ወደ መካከለኛ የተሸጋገሩ እውቅና ተሰጥቷል። ከነዚህ መካከል እንግዲህ 500 ሺህ ብርና ከዛ በላይ ካፒታል ያስመዘገቡት በአገልግሎትና ንግድ ዘርፍ ሲሆን በኮንስትራክሽን ዘርፍ ደግሞ 1.5 ሚሊዮን ብርና ከዛ በላይ ካፒታል ያስመዘገቡት ነው እንግዲህ እውቅና የተሰጠው። በአጠቃላይ ግን ለጥቃቅንና አነስተኛ ተቋማቶቹ ወደ መካከለኛ ኢንዱስትሪና መካከለኛ ባለሀብትነት እንዲሸጋገሩ በማድረግ ረገድ ድጋፍ ላደረጉትም ጭምር በአጠቃላይ ለ357 ያህል አንቀሳቃሾችና ግለሰቦች እንዲሁም ደግሞ ባለድርሻ አካላት እውቅና ተሰጥቷል። በዛሬው ዕለት በሰማዕታት መሰብሰቢያ አዳራሽ በተከናወነ ስነ ስርዓት ማለት ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ገብረ ሚካኤል መለስን እዚህ ስቱዲዮ ጋብዣቸዋለሁ። እንኳን ደህና መጡ። የሰማዕታት ቀን በሚከበርበት ዕለት እንግዲህ ላለፉት 7 ዓመታት ገደማ በዚህ ዕለት ለጥቃቅንና አነስተኛ ተቋማት እውቅና ይሰጣል። ይህ ከሰማዕታት ክብረ በዓል ጋር ምንድን ነው በዋናነት የሚያያይዘው?
እንግዲህ የሰማዕታት ክብረ በዓል ሲከበር ቃል የሰማዕታትን አደራ በመቀበል የተቀበልነው አደራ ቃላችን በማደስና በመተግበር ባገኘናቸው ውጤቶች ላይ የነበሩንን ድክመቶች ለማረም እንዲሁም ያገኘናቸው ምርጥ ተሞክሮች ለማስፋፋት በሚያስችል መልኩ በዓሉ ለማክበር ነው ክልሉ ዝግጅት ሲያደርግ የቆየው። ስለዚህ በዚህ የሰማዕታት በዓል ላይ እንደ ትልቅ ስራ የተሰራው ተብሎ ሊወሰድ የሚችለው በሁሉም ዘርፎች ይሄ መድረክ ይሄ በዓል እንደ አንድ ትልቅ የአቅም ግንባታ መድረክ ሆኖ እንዲያገለግል ለማድረግ የሚያስችሉ ትልልቅ መድረኮች ናቸው የተዘጋጁት። በክልል ደረጃ በበዓሉ ዋዜማ በክልሉ የሚገኙ ወጣቶች በክልሉ የተገነቡ ትላልቅ ፕሮጀክቶችና ምርጥ ተሞክሮ የተገኘባቸው በአፈርና ውሃ ጥበቃ ስራ፣ በመስኖ ልማት እንዲሁም ያጋጠመን በ50 ዓመት ውስጥ አጋጥሞ የማያውቅ ድርቅ ለመመከት በተደረገው ንቅናቄ ባለፉት 25 ዓመታት በሞዴልነት የሚታየው የአርባ አጽብሃን ቀበሌ ጨምሮ ይህንን ተቋቁሞ በመውጣት ድርቅን ለመመከት የቻልንበት አብነትን ጨምሮ ጉብኝት አድርገዋል። አሁንም ጉብኝታቸው እያካሄዱ ነው ያሉት። ከዚህ ባሻገር በመልካም አስተዳደር እንቅስቃሴያችን ወቅት በከተሞች ዙሪያ የተጀመረው ንቅናቄ በተለይ ከከተማ ነዋሪዎች ጋር ውይይቶችም ሲካሄዱ ነበረ። እነዚህ ውይይቶች ያው የሚያጠነጥኑት በዋነኛነት በየአካባቢ ያለው አመራር በየጊዜው ከህዝቡ ጋር በተከታታይ በመገናኘት የነበሩበትን ችግሮች በመቅረፍ ረገድ እና የመጡት ለውጦች በህዝቡ በምን ያህል ደረጃ በምን ያህል አገባብ ወስዷቸዋል፣ የሚቀሩ የሚላቸውም ነገሮች እንዲጠቁሙ ለማድረግ የሚያስችል ነው። ከዚህ በተጨማሪ ያው በዓሉ ዛሬ ሲከበር ጠዋት እንዳያችሁት የመሪ ድርጅቱ፣ የመንግስት የተለያዩ ተቋማት፣ የሰማዕታት ቤተሰብ፣ አካል ጉዳተኞች እና የታጋዮች ተወካዮች የአበባ ጉንጉን አኑረዋል። በዚህም ላይ ዶክተር አዲስ ዓለም ባሌማ የክልሉ ምክትል ርዕሰ መስተዳድር ባስተላለፉት መልእክት ቀደም ብዬ እንደገለጽኩት ይሄ በዓል የተቀበልነው አደራ በየጊዜው ቃላችን እያደስን የሚታደስበትና ወደ ተግባር የምንገባበት ነው በማለት ገልጸውታል። በዚህ መሰረት በዛሬው ዕለት ተግባራዊ እንቅስቃሴ በምናደርግበት ወቅት በጥቃቅንና አነስተኛ ልማት ዘርፉ ውጤታማ የሆኑ የጥቃቅንና አነስተኛ ድርጅቶች ሽልማትና ሽግግር ማድረግ ያለባቸው፣ በተለይም ደግሞ የሁለተኛው የእድገትና ትራንስፎርሜሽን እቅድ ዋነኛ ዓላማ የሆነው የማኒፋክቸሪንግ ኢንዱስትሪው ከዚህ ከጥቃቅንና አነስተኛ ልማት ተቋማት በብዛት እንዲፈሩ በማድረግ ሽግግሩ እንዲቀላጠፍ የማድረግ ስራ ውጤታማነቱ የሚታይበት በዓል እንዲሆን ለማድረግም ጥረት ተደርጓል። በነገው ዕለት ደግሞ ያው የሲቪል ሰርቪስ ሽልማት አለ። ይሄ የሲቪል ሰርቪሱ ደግሞ የአገልጋይነት መንፈሱ ህዝቡ ያቀርባቸው ከነበሩ ችግሮች አንጻር ራሱ የሚገመገምበት መድረክም ተዘጋጅቷል። ከገመገመም በኋላ በዚህ ሂደት የተሻለ ውጤት ያስመዘገቡ የመንግስት ሰራተኞችም በተለይም በገጠር መንደሮች ሳይቀር ተሰማርተው በትላልቅ ስራ የሰሩ የመንግስት ሰራተኞችም ሽልማት ይቀበላሉ።
ስለዚህ ሰዓት አንጻር
መልካም። ስለዚህ ይሄ መድረክ፣ ይሄ በዓል ቃል በማደስና በመተግበር ሂደት የተገኙ ምርጥ ተሞክሮች፣ የልማትና የመልካም አስተዳደር ምርጥ ተሞክሮዎች የምናስፋፋበት እና ያሉንን ችግሮች ደግሞ ከህዝቡ እየተቀበል ቃላችን ወደ ተግባር ለመቀየር የምንንቀሳቀስበት መድረክ ሆኖ አገልግሏል ማለት ይቻላል።
በጣም ነው የማመሰግነው። አቶ ገብረ ሚካኤል መለስ የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ ነበሩ። በሰማዕታት ቀን ላይ አስመልክቶ ሲያደርሱ የነበረው መረጃ ይህን ይመስላል። ወደ ዋናው ስቱዲዮ መልሳቸዋለሁ። አመሰግናለሁ።
አመሰግናለሁ ባልደረባዬ ሰላም ሙሉጌታ መቀሌ ከሚገኘው የኢቢሲ ስቱዲዮ ላደረስከን መረጃ። በድሬዳዋ ከተማ አስተዳደር በተለያዩ ጊዜያት የጎርፍ አደጋ ተከስቷል። የክረምቱ መግባትን ተከትሎ ጎርፍ ጉዳት እንዳያደርስ በከተማ አስተዳደሩ የተለያዩ ስራዎች እየተሰሩ ነው። ሪፖርተራችን ዮሐንስ ፍስሐ ዝርዝር አለው።
የድሬዳዋ አስተዳደር ከተማዋን በተደጋጋሚ የሚያሰጋትን የጎርፍ አደጋ ለመከላከል እየተሰራ ባለው ቅድመ ዝግጅት ዙሪያ ምክክር አድርጓል። ለዚህም ሲባል ለተቋቋመው ግብረ ኃይልና ለከተማዋ አስተዳደር የስራ ኃላፊዎች በከተማዋና አካባቢው በተያዘው ክረምት በሚኖር ወቅታዊ ዝናብ ዙሪያ በባለሙያ የተደገፈ ገለጻም ቀርቧል። በትንበያው መሰረትም በተያዘው ክረምት በምስራቁ የኢትዮጵያ ክፍል የሚጥለውን ከባድ ዝናብ ተከትሎ የጎርፍ አደጋዎች ሊኖሩ እንደሚችሉ የአየር ንብረትና ቅድመ ማስጠንቀቂያ ባለሙያ የሆኑት አቶ አሸናፊ ሙሉነህ ገልጸዋል። በተጠቀሱት ቦታዎችም የቅድመ ጥንቃቄ ስራዎች መሰራት እንዳለባቸው በመጠቆም
በሚቀጥለው የክረምት 2016 የሚያሳየው መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት ሊኖር እንደሚችል ነው የሚያሳየው። ይህም የዝናብ ስርጭት በተለይም በሰሜን የሶማሌ ክልል ሲቲ ዞን የኤረርና አይሻን፣ የምስራቅ ሐረርጌን፣ ድሬዳዋን አካሎ ፋፈንና ጃረር የሚባለውን ዞንን የሚያካልል ይሆናል። ስለዚህ የቅድመ ማስጠንቀቂያ ስራዎቹን ከወዲሁ ተግባራዊ ማድረግ ያስፈልጋል ማለት ነው።
በምክክር መድረኩ ላይ የተሳተፉት የከተማዋ ከፍተኛ አመራሮችም ጎርፉን ለመከላከል ልንሰራቸው ይገባል ያሉትን ተናግረዋል።
እዚህ ውስጥ ያለን የአስተዳደሩ አመራር አካላት፣ የቀበሌዎች አመራሮችም ጭምር እንደየራሳችን ምን መውሰድ አለብን የሚለው ነው። ወባ ሲባል ቢሮ የሚወስደው ነገር አለ፣ ቀበሌ የሚወስደው ነገር አለ፣ ሌሎች አመራሮች የሚወስዱት ነገር አለ። ስለዚህ በዛ ደረጃ ሁላችንም መውሰድ አለብን።
ራሱ ከአደጋውም ተምሮ specially ለአደጋ ተጋላጭ የሆኑ የከተማ ቀበሌዎቻችን ራሱ ከአደጋ ተምሮም ህብረተሰቡ ንቁ ሆኗል ማለት እንችላለን። አንድ ነገር ግን ስናይ ድልድዮቻችን how far ምንድን ናቸው? Survey ይደረጋሉ፣ assess እናደርጋለን፣ ስራቸውን እናያቸው ምንድን ነው? በእርግጥ ለተላለመው አደጋው ሊከላከሉልን ዝግጁ ናቸው? እነኚህ ነገሮች እነኚህ ማየት ያስፈልገናል። Infrastructure ስንል
ከአሁን በፊት ሲደረግ እንደነበረው እያንዳንዱ ሴክተር መስሪያ ቤት የራሱን contingency plan ማውጣት አለበት። እንደሚታየን ነገር ማውጣት አለበት። ጤና የራሱን በራሱ ሴክተር ሊመጣው የሚችሉትን አደጋዎች ለመቀነስ ወይም ለማስቀረት እቅድ ማውጣት አለበት። ያወጣውን እቅድም centralized በሆነ መልኩ ለአንድ አካል በአደጋ ስጋት ማስተባበሪያ ጽሕፈት ቤት የሚገባበት means መፈጠር አለበት።
የድሬዳዋ ከተማ አስተዳደር ከንቲባ አቶ ኢብራሂም ኡስማን በበኩላቸው ጎርፉ ሊያስከትለው የሚችለውን ጉዳት ቀድሞ ለመከላከል ሁሉም አካል በአፋጣኝ ወደ ስራ መግባት አለበት ብለዋል።
ባለፈውም ያው በክላስተር ደረጃ ነው የዚህ emergency ኮሚቴ እንዲዋቀር የተደረገውና አሁንም ወደ ስራ መገባት አለበት። ከዛ ውጭ ግን በተለይ አሁን ክረምቱን በመጠቀም የሚሰሩ የተለያዩ የግብርና እንቅስቃሴዎች አሉ። አንደኛው የአፈርና ውሃ ጥበቃ፣ የእርጥበት እቀባ ስራ፣ የችግኝ ተከላ ስራዎች። ስለዚህ እነዚህ ነገሮች እንደ ጥሩ አጋጣሚ በመጠቀም ጎርፍን ወደ እርሻ divert የማድረግ ሌሎች ሌሎች ነገሮች፣ ሌሎች activity ዎች በቀጣይ ሊሰሩ የሚገቡ ነው የሚሆነው።
በዚህ ጉዳይ ላይ ባልደረባችን ዮሐንስ ፍስሐ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ዮሐንስ እንደምን ውለሃል? እስቲ በአጠቃላይ ድሬዳዋ ላይ የሚከሰተውን የጎርፍ አደጋ ለመከላከል ተጨማሪ ምን ስራዎች እየሰሩ ነው? ያንተን ምልከታ ጭምር እንድትነግረን እንፈልጋለሁ።
አመሰግናለሁ አንተነህ። እንግዲህ በድሬዳዋ በተለያዩ ጊዜያት የጎርፍ አደጋዎች ያጋጥማሉ። አሁንም ከወራት በፊት የተከሰተውን የጎርፍ አደጋ ማስታወስ ይቻላል። ይህንን አስመልክቶ እንግዲህ አሁን ክረምቱ ሲገባ ደግሞ ዝናቡ ስለሚጨምር የጎርፍ አደጋ ሊከሰት ይችላልና ይህንን አስመልክቶ ምን ስራዎች እየተሰሩ ነው? አደጋው ሲደርስ አፋጣኝ መከላከል ስራ ለመስራት ምን እየተሰራ ነው የሚለውን እዚህ ስቱዲዮ እንግዳ ጋብዣለሁ። እንግዳችን የድሬዳዋ አስተዳደር የአደጋ ስጋት ስራ አመራር ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። እሳቸው ጋር አጭር ቆይታ አድርጋለሁ። ወይዘሮ ሳዳ እንኳን ወደ ኢቢሲ ስቱዲዮ በሰላም መጡ።
እንኳን ደህና ቆያችሁ።
እንግዲህ አንዳንድ ቦታዎች ድሬዳዋ ከተማ ላይ ተዘዋውሬ ለማየት ችያለሁና በተለይ ደግሞ ጎርፉ በሚያልፍበት አካባቢ ላይ የንግድ እንቅስቃሴ ይካሄዳልና ይህ ለአደጋ ያጋልጥም፣ እናንተስ ምን እየሰራችሁ ነው?
እኛ እንደ ቢሮ የምንሰራው ስራዎች የቅድመ ማስጠንቀቂያ ስራዎችን ከሚመለከታቸው አካላት ጋር የባለድርሻ አካላቶችን በመጋበዝ ከአስተዳደሩ ከንቲባ ጀምሮ እስከ ቀበሌ ያሉትን አመራሮች የግንዛቤ ማስጨበጫ መድረክ አዘጋጅተን ነበር። ሌላው ደግሞ እያንዳንዱ የባለድርሻው አካላት የራሱን እቅድ እያዘጋጀ ቀጥሎ ደግሞ ያለበትን የቀበሌው አካባቢ የአደጋ ስጋት የሆኑትን ቦታዎች በመምረጥ የራሱን እቅድ አዘጋጅቶ በእቅዱ መሰረት ደግሞ እየተከናወነ ስራዎች የሚሰሩበት ቀጣይ ስራዎች ይሆናሉና እኛ ቢሮ አብዛኛው ስራ የምንሰራው በመከላከል ላይና ቅድመ ማስጠንቀቂያ በመስጠት aware የማድረግ ስራ ነው የምንሰራው።
እዛ አካባቢስ የንግድ እንቅስቃሴ ይደረጋልና እንደነገርኩት አሸዋ የሚባለው አካባቢ ላይ የንግድ እንቅስቃሴ አለ። አሁን በዛ አካባቢ ጎርፉ የሚያልፍበት አካባቢ ነው። ድሬዳዋን የሚያጠቃት ደግሞ ብዙ ጊዜ እዚሁ የዘነበ ሳይሆን ከሌላ ቦታ የሚመጣ ጎርፍ ነውና እነዛን ሰዎች ወደ ሌላ ቦታ የመውሰድ ነገር የለም። ምንድን ነው እየተሰራ ያለው?
በዚህ በአሸዋ አካባቢ ከቀፊራ ጀምሮ እስከ ታችኛው የአሸዋ ንግድ ቦታ ላይ አብዛኛው ጊዜ የሚሰማሩት በህገ ወጥ ዝውውር ላይ፣ በህገ ወጥ የንግድ ስራ ላይ የሚሰሩ ሰዎች ስለሆኑ አብዛኛው ጊዜ የመከላከል ስራዎች እየተሰሩ ነው። አሁንም ቀጣይ እቅዱ የየቀበሌዎቹ ይሄንን የሚያዋስኑ ወደ አራት ቀበሌዎች አሉ። የራሳቸው የጋራ እቅድ አውጥተው እነዚህን ሰዎች ወደ ሌላ ቦታ shift የሚደረግበት አስተዳደሩ ራሱ አስቦበት የታቀደና ለወደፊቱ ደግሞ ካሁን በኋላ የራሳቸው ቦታ ይዘው ስራ ለንግድ የሚሆን ወደ ህጋዊነት የስራ ስምሪት ገብተው ስራቸውን አደጋ በማይደርስበት ቦታ ስራቸውን እንዲያደርጉ አስተዳደሩ በትኩረት እየሰራ ነው ያለው።
አሁን በቀጣይስ እንግዲህ ክረምቱ እየገፋ ሲሄድ የጎርፍ አደጋ ሊከሰት ይችላልና ድንገት ቢከሰት እንኳን አፋጣኝ ምላሽ ለመስጠት ለተጎጂ ለሆኑ ሰዎችም የልብስ የመጠለያና መሰል ነገሮችን የማቅረቡስ በእናንተ በኩል ያለው ዝግጅት ምን ይመስላል?
የዝግጅቱ contingency እቅድ ታቅዷል። በአስተዳደር ደረጃ በምግብና ምግብ ነክ ያልሆኑ ስራዎች እየተገዝተው በመጠባበቅ ላይ ነው ያለ ነው። አሁን ግን በ2008 ክረምት ላይ ያሉት የአደጋ ትንበያዎች ካለፈው የቀነሰ ነው። ለምን የተፋሰስ ስራዎች ተሰርተዋል። በተከታታይ 5 ዓመታት የግንብ የጎርፍ መከላከያ ግንቦች ተሰርተዋል። አስተዳደሩ ይሄን ምላሽ ከሰጠና ከዛ አቅም በላይ ከሆነ ነው በፌዴራል ደረጃ የሚመለስ ምላሽ አለ። ምላሹም ተዘጋጅቷል።
እሺ፣ እናመሰግናለን ወይዘሮ ሳዳ። እንግዲህ አንተነህ ለዛሬ የነበረን ዝግጅት ይህን ይመስል ነበር ከድሬዳዋ ኢቢሲ ስቱዲዮ። አመሰግናለሁ።
እኔም አመሰግናለሁ ዮሐንስ ፍስሐ ድሬዳዋ ከሚገኘው ኢቢሲ ስቱዲዮ ላደረስከን መረጃ። የሰዓቱ ዜና ከኢቢሲ እንደቀጠለው ነው። ወደ ውጭ ዜና አልፋለሁ። ብሪታንያ በአውሮፓ ህብረት አባልነቷ ትቆይ ወይም አትቆይ በሚል በአገሪቱ በነገው ዕለት ህዝበ ውሳኔ ይደረጋል። ብሪታንያ በአባል ሀገርነቷ መቀጠል አለባት የሚሉ ወገኖች ሀገሪቱ በአባልነቷ ትጠቀማለች፣ ኢኮኖሚዋም ያድጋል ሲሉ፣ የሀሳቡ ተቃዋሚዎች ደግሞ የለም፣ ብሪታንያ ከህብረት ጋር በኢኮኖሚ ወደ ኋላ እየጎተተች ነው፣ ብቻዋን የንግድ እንቅስቃሴዋንም ማጠናከርም ትችላለች ይላሉ። ሰመረ ምሩጽ የቢቢሲን ዘገባ እንደሚከተለው አጠናክሮታል።
The European Union.
የአውሮፓ ህብረት እንደ አውሮፓውያን አቆጣጠር በ1992 ዓ.ም. ሲመሰረት የአውሮፓ ህብረት አባል ሀገራትን ጥምረታቸውን በማጠንከር የተሳሰረችና እንደ አንድ የምታስብ አውሮፓን መፍጠር ግቡ አድርጎ ነው። ይህ ሀሳብ በሀገራቱ መካከል ያለውን የድንበር ከለላ አንስቶ የህብረቱ አባል ሀገራት ዜጎች ያለምንም ክልከላ ነጻ የመንቀሳቀስ መብትና የንግድ እንቅስቃሴያቸውን የማካሄድ መብትን ሰጥቷል። ከዚህም አልፎ አንድ አይነት political economy መፍጠር ካለብን የመገበያያ ገንዘባችንን አንድ ሊሆን ይገባል በሚል ከብሪታንያ በስተቀር ሌሎቹ አባል ሀገራት መገበያያ ገንዘባቸውን ወደ ዩሮ ቀይረዋል። አሁን ደግሞ ህብረቱ ለብሪታንያ ጉዳት እንጂ አንዳችም ጥቅም የለውም በሚልና ከህብረቱ መውጣት ለሀገሪቱ ኢኮኖሚ አደጋ ነው በሚል መንታ መንገድ ላይ ቆማለች። ነዋሪዎቿም በውሳኔያቸው ከሁለት አንዱን ለመምረጥ የነገውን ህዝበ ውሳኔ እየተጠባበቁ ይገኛሉ። በሁለቱም ወገን የቆሙ ፖለቲከኞችም በግዙፉ የዌምብሌይ ስቴዲየም ክርክራቸውን አድርገዋል። የአውሮፓ ህብረት በብሪታንያ የንግድና የኢኮኖሚ ስርዓት ላይ ባለው ተጽዕኖ ዙሪያ በተደረገው ክርክር ብሪታንያ በህብረቱ መቆየት አለባት ከሚሉት ወገኖች ከህብረቱ ለመውጣት ከወሰነች ነፃ የነበረው የንግድ ስርዓት አደጋ ይገጥመዋል። ሌሎቹም የህብረት አባል ሀገራት ብሪታንያ ላይ ታክስና ታሪፍ ለመጨመር ይገደዳሉ የሚል ሀሳብን አቅርበዋል። የብሪታንያ በህብረቱ መቆየት የሚቃወሙት ደግሞ ህብረቱ የብሪታንያን ኢኮኖሚ ወደ ኋላ መልሶታል፣ ሀገሪቱ ያለ ህብረቱ ድጋፍ ብቻዋን መቆም ትችላለች ይላሉ።
And you have to be 100% sure, because there's no going back on Friday morning and your decision could cost someone else their job.
ስለ ውሳኔያችን 100% እርግጠኛ መሆን አለብን። ውሳኔያችን የብዙዎችን ስራ ሊያሳጣ ይችላል። የአውሮፓ ህብረት ፍጹም እንዳልሆነ እረዳለሁ። ነገር ግን አባል ሆነን ብንቀጥል የምናገኘው ከምናጣው የበለጠ ነው። በህብረት ሆኖ ጠንካራ ኢኮኖሚ እንደመያዝና የስራ እድሎችን እንደመፍጠር መልካም ነገር የለም። የህብረቱ አባል ሆነን ልንቀጥል ይገባል።
Those on their side who speak of nothing but fear of the consequences of leaving the EU, and we on our side who offer hope.
በህብረቱ ስለመቆየት እያሰቡ ያሉ ሰዎች ውስጣቸው ፍርሃት አለ። ነገር ግን መልቀቁ ለብሪታንያ የተሻለን ተስፋ ነው የሚሰጣት። ብዙዎች ብቻችንን ሆነን ምንም ማድረግ እንደማንችል ያስባሉ። ይህ የብሪታንያን አቅም አለመረዳት ነው። እኛ ብቻችንን ሆነን ድንበራችንን ልንቆጣጠር እንችላለን። ከታክስና ከንግድ ፖሊሲያችንም በቢሊዮን የሚቆጠር ገንዘብ ማግኘት እንችላለን ያለማንም ድጋፍ። ነገ ለብሪታንያ የነጻነት ቀኗ ነው።
ብሪታንያ ለአውሮፓ ህብረት አባልነቷ ለህብረቱ በሳምንት 30 ሚሊዮን ዩሮ የምትከፍል ሲሆን ከዚህ ውስጥም ግማሹ ተመላሽ የሚሆን ይሆናል። ህዝበ ውሳኔው በነገው ዕለት ይካሄዳል።